وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ውድና የተከበራችሁ የማለዳ ስንቅ የዩቲዩብ ቻናል ተከታታዮች እህቶች፣ ወንድሞች፣ እነሆ የማለዳ ዝክር ክፍል 12 ቀጥሏል። አብራችሁኝ ቆዩ። ከረመዳን ሰላቢ ዝሆኖች ተጠንቀቁ። ምናልባት በርዕሱ ትገረሙ ይሆናል። ሙሉውን ስታደምጡት ግን ትገነዘቡታላችሁ። እንደተለመደው ታዋቂው የመዲና አሊም ኢማሙ ማሊክ በነቢዩ መስጂድ ውስጥ ማስተማሪያ ቦታቸው ላይ ተቀምጠዋል። ተማሪዎቻቸውን በእርሳቸው ዙሪያ ተሰብስበው የነቢዩን ሐዲስ ከኢማም ማሊክ እየጋቱ ነው። ከዚያም በአጋጣሚ ያልተለመደ ክስተት ተፈጠረ። አንድ ሰው ከደጅ ጮኸ፣ አያሌ ድምፅ ያወጣል። የዚህ ሰው ጩኸት ደግሞ ሌላ ከባድ ክስተት ገጥሞት ሳይሆን ለመጀመሪያ ጊዜ በመዲና ከተማ ውስጥ አንድ ታላቅ ዝሆን ወደ ከተማው ሲገባ አይተውት ነው። ምክንያቱም መዲና ከተማ የዝሆኖች መኖሪያም ሆነ መገኛ ስፍራ ስላልሆነች የከተማዋ ሰዎች ከዚያ በፊት ዝሆን አይተው አያውቁም ነበር። ዝሆንን በስም እንጂ በአይን አይተውት አያውቁም ነበርና ለዚህ ምክንያት ተገረሙ። ከዚያ በኋላ ኢማሙ ማሊክ ዘንድ ተቀምጠው ሐዲስ ሲማሩ የነበሩት ሁሉም ተማሪዎች ዝሆኑን ለማየት እየተጣደፉ ከኢማሙ ዘንድ ወደ ውጭ ተመሙ። ነገር ግን ኢማሙ ዘንድ ከነበሩት ተማሪዎች መካከል አንዱ ተማሪ ከቦታው ላይ ጸንተው ይቀራሉ። ይሄም ሰው ያህያ ኢብኑ ያህያ አላይሲ ነበሩ። በዚህ በዝሆኑ ክስተት ምንም ያልተደነቀውን ወጣት ተማሪ ሁኔታ አይተው የተገረሙት ኢማሙ ማሊክ እንዲህ አሉት፣ ለምን ከእነርሱ ጋር አልወጣህም? አንተ ከዚህ በፊት ዝሆን አይተሃል ማለት ነውን? ብለው ሲጠይቁት ያህያ ቢኑ ያህያ እንዲህ ብሎ መለሰላቸው፣ እኔ ወደ መዲና የመጣሁት ኢማሙ ማሊክን ለማየት ነውና ከእርሱ ዕውቀትን ለመውሰድ እንጂ ዝሆኑን ለማየት አይደለም አላቸው። ይህንን ታሪክ ብንመለከት ከተሰብሳቢዎቹ ውስጥ ለምን እንደመጣ የሚያውቅ ግቡ ላይ ትኩረት ያደረገ ሰው አንድ ሰው ብቻ ነበር። በዚህም የተነሳ ያህያ ኢብኑ ያህያ ትኩረቱ አልተከፋፈለም፣ ጊዜና ችሎታውንም ወደ ግራና ወደ ቀኝ አላባከነም። ሌሎቹ ግን ዝሆኑ ሐሳባቸውን በመስረቁ ትምህርታቸውን አቋርጠው ወጡ። ነገር ግን በመካከላቸው ያለውን ታላቅ ልዩነት አሁን ተመልከቱ። የመጀመሪያው በድርሰት ደረጃ የነቢዩን ሰለላሁ ዐለይሂ ወሰለም 1740 ሐዲሶችን ሙወጣ ማሊክ በተሰኘው ድርሰታቸው ላይ ኢማሙ ማሊክ በአባስዮች ኸሊፋ እንዲሰበስቡት በተሰጣቸው ትዕዛዝ መሰረት ሙወጣን ጽፈው ለኡማው አበረከቱ። አሁን ወደ መጣንበት ጉዳይ ስንመለስ ምን እናገኛለን? ያኔ ዝሆኑን ለማየት ኢማሙን ትተዋቸው የወጡ ተማሪዎችና ከኢማሙ አጠገብ ስለቀረው ያህያ ቢን ያህያ ታላቅ ልዩነት እናገኛለን። ይህም ልዩነት ምንድን ነው? ኢማሙ ማሊክ በከተቡት 1740 ሙወጣ ማሊክ መጽሐፍ ውስጥ የያህያ ኢብኑ ያህያን ስም ያህያ ኢብኑ ያህያ ከማሊክ እንደሰማና እንደነገረን እያለ አጠቃላይ መጽሐፍ ውስጥ ስሙ ይወሳል። ዝሆኑን ለማየት መጅሊሱን ለቆ ያልወጣውን ያህያ ስም በተደጋጋሚ ይዘክራል። ነገር ግን ያኔ ዝሆኑን ለማየት ከወጡ ተማሪዎች መካከል ማናቸውንም ታሪክ አልጠቀሳቸውም። በእኛም ጊዜ ዝሆኑ በተለያየ መልክና መንገድ ብቅ ማለቱን አላቆመም። በተለይ በረመዳን ወራት ውስጥ። በረመዳን ወራት ውስጥ ሁለት አይነት ሰዎች አሉ። የመጀመሪያው ምድብ ረመዳን ይዞት ከሚመጣው እድል ተጠቃሚ ለመሆን በአግባቡ ግቡን የወጠነ፣ ከረመዳን ምን ማግኘት እንደሚፈልግና ረመዳን ውስጥ ያሉትን በረከቶች ጠንቅቀው የተረዱ ናቸው። ሌላው አይነት ደግሞ ዘንጊ፣ ከመጠን ያለፈና በተለያዩ ዝሆኖች የተፈተኑ ናቸው። ለምሳሌ በተለያዩ TV channel ፕሮግራሞችና ተከታታይ ፊልሞችና በአዘናጊው የረመዳን ዝሆን የተፈተኑ ናቸው። የዘመናችን ቴሌቪዥን ጣቢያና ማህበራዊ ሚዲያዎች ከኛ ምን ፍላጎት አላቸው? አምላካችን አላሁ ሱብሓነሁ ወተዓላ ደግሞ ለባሮቹ ምንድን ነው ያሰበላቸው? አላህ ሃይማኖታችሁን ሕግጋት ሊያብራራላችሁ፣ ከእናንተ በፊትም የነበሩትን ነቢያት ደንቦች ሊመራችሁ፣ በእናንተ ላይ ጸጸትን ሊቀበል ይሻል። አላህም አዋቂ ጥበበኛ ነው። ቁርአን ምዕራፍ 4 ቁጥር 26። አላህም በእናንተ ላይ ጸጸትን ሊቀበል ይሻል። እነዚያም ፍላጎታቸውን የሚከተሉት ከእውነት ትልቅን መዘንበል እንድትዘነበሉ ይፈልጋሉ። ቁርአን ምዕራፍ 4 ቁጥር 26። አላህ ከእናንተ ሊያቃልልላችሁ ይሻል፣ ሰውም ደካማ ሆኖ ተፈጠረ። ቁርአን ምዕራፍ 4 ቁጥር 28። የመጨረሻው ግባችን ያህያ ኢብኑ ያህያ አለይሲ መዲና የመጣበት ዓላማው ኢማሙን ለማግኘትና ከእርሳቸውም ዕውቀታቸውን ለመካፈል እንጂ ለዝሆኑ እንዳልሆነው ሁሉ እኛም ረመዳንን በጉጉት የጠበቅነውና ፍላጎታችን በረመዳን ውስጥ የሚገኙ እድሎችን ተሻምተን የእድሉ ተጠቃሚ ለመሆን እንጂ ረመዳንን ጠብቀው ስለ ረመዳን ተሰርተው በሚተላለፉ የሚዲያና ቲቪ ቻናሎች ፕሮግራም busy መሆን የለብንም። አላህ ሃይማኖታችንን ሕግጋት ሊያብራራልን ይሻል። አላህ ለጥፋታችን ወደ እርሱ እንድንመለስና ጸጸታችንን ከኛ ሊቀበል ይሻል። ፍላጎታቸውን የሚከተሉት ደግሞ እኛ ከእውነታው ብዙ እንድንዘነበልና ከአላህ ጋር እንድንተላለፍ ይሻሉ። አላህ ወደ እርሱ ተመልሰን ለእርሱ በመታዘዛችን ነገራችን ሁሉ ገር እንዲሆንልን ይሻል። ቂል ማለት ሁሉም ታታሪ ሆኖ ሻጭና ገዢዎች ነግደው በሚያተርፉበት ገበያ ውስጥ ሆኖ ኪሳራን የሚከናነብ ሰው ነው። አላህ ይጠብቃል። የቁርአን ሚስጥር። ሰፊው የእርሻ መሬት በማሳ ተሸፋፍኗል። ጥቅጥቅ ያለ ጫካ ይታያል። ከዚህ ጫካ የሚሰማው የወፎች ዝማሬ አስደሳች ነው። ከእርሻ መሬቱ አጠገብ የሚያልፈው ወንዝ ውሃ ድምፅ ለጆሮ በጣም ደስ ይላል። የእርሻ መሬቱ ባለቤት አንድ ሙስሊም ሽማግሌ ናቸው። እኚህ ሰው ከመሬታቸው አቅራቢያ በሰሩት ቤት ከልጃቸው ልጅ ጋር ይኖራሉ። ሰውየው ታዲያ ሁል ጊዜ ጧት ጧት ቁርአን የማንበብ ልማድ ነበራቸው። ሕፃኑ የልጃቸው ልጅም በሁሉም ነገር አያቱን መምሰል ስለሚፈልግ እርሳቸውን አስመስሎ ቁርአን ይቀራ ነበር። ከዕለታት አንድ ቀን ሕፃኑ ልጅ አያቴ ልክ እንዳንተ እንደምትቀራው አድርጌ ቁርአን እቀራለሁ፣ ምን ማለት እንደሆነ ግን አይገባኝም። ትንሽ ትንሽ የምረዳውን ሐሳብ እንኳ ልክ ቁርአን እንደዘጋሁት እረሳዋለሁ። ግን ቁርአን ማንበብ ምን ጥቅም አለው ሲል አያቱን ይጠይቃቸዋል። አያትየው በቅርጫት የያዙትን ከሰል ምድጃው ውስጥ እየጨመሩ ነበር ጥያቄውን ያዳመጡት። ወደ ልጅ በመቅረብም የያዙትን የከሰል ቅርጫት እየሰጡት አጠገባቸው ካለው ወንዝ ውሃ ይዞላቸው እንዲመጣ ይነግሩታል። ልጅም በተባለው መሰረት ወደ ወንዙ ይሄዳል። ነገር ግን ቤት እስከሚደርስ የቅርጫቱ ውሃ ፈሶ አለቀ። አያትየውም እየሳቁ ውሃው ፈሶ እንዳያልቅ ፈጥነህ መምጣት አለብህ በማለት በድጋሚ ወደ ወንዙ ይልኩታል። በዚህ ጊዜ ልጅ በቅርጫቱ የቀዳውን ውሃ ይዞ በጣም እየሮጠ ቤት ይደርሳል። ነገር ግን አሁንም ቅርጫቱ ውስጥ ምንም ውሃ አልነበረም። ቤት እስኪደርስ ድረስ በቀዳዳዎቹ በኩል ፈሶ ያልቃል። ትንፋሹ እየተቆራረጠ በቅርጫቱ ውሃ ቀድቶ መምጣት የማይችል መሆኑን ለአያቱ ለማስረዳት ሞከረ። ከቅርጫት ይልቅ ባልዲ እንደሚሻልም ነገራቸው። አያቱ ግን እኔ የምፈልገው ውሃ በቅርጫት ነው፣ አንተ ውሃውም ለማምጣት ብዙ ጥረት ባለማድረግህ ነው ያልተሳካልህ በማለት ሐሳቡን ተቃወሙት። እንደገና ሄዶ እንዲሞክርም ወደ ወንዙ በመላክም ከቤት ወጥተው ይከታተሉት ጀመር። በዚህ ጊዜ ልጁ ውሃ በቅርጫት መያዝ እንደማይቻል በጣም እርግጠኛ ሆነ። ነገር ግን ነገሩ የማይሆን መሆኑን ለአያቱ ለማሳየት ሲል በድጋሚ ውሃውን በመቅዳት እጅግ በጣም ፈጥኖ ወደ ቤት ደረሰ። ቅርጫቱ ግን አሁንም ባዶ ነበር። ትንፋሹ እየተቆራረጠ አየህ አይደል አያቴ፣ ምንም ጥቅም የለውም እኮ በማለት ተናገረ። አያትየውም ምንም ጥቅም የለውም ብለህ ነው የምታስበው? እስኪ ቅርጫቱን ተመልከት አሉት። ልጁም ቅርጫቱን ሲመለከተው የተለየ ሆኖ አገኘው። በፊት በከሰል ዱቄት ቆሽሾ ያስጠላ ነበር። አሁን ግን ውስጡም ሆነ ውጩ በጣም ንጹህ ሆኗል። አያትየው ንግግራቸውን በመቀጠል አየኸው ልጄ፣ ዘወትር ቁርአን የምትቀራ ከሆነ የዚህን አይነት ለውጥ ታያለህ። ሁሉንም የቁርአን ቃላት መረዳት ሊያስቸግርህ ይችላል፣ ማስታወስም ያቅትህ ይሆናል። ነገር ግን ቁርአን ስትቀራ ትለወጣለህ። በውስጥህም ሆነ በውጫዊ ማንነትህ ላይ አዲስና መልካም ሰው እየሆንክ ትሄዳለህ። ይህንን ነው አላህ በሕይወታችን ውስጥ የሚሰራው ሲሉ ትምህርት ሰጡት። አላህ ቁርአንን ያግራልን። አቡ አብደላህ ግመልህ እንዴት ሆነች? ከወጣት ሶሃባዎች ውስጥ አንዱ ነው። ሳይሰልም በፊት ከአንዲት ኮረዳ ጋር ለየት ያለ ቅርርብ ነበረው። ኢስላምን ከተቀበለ በኋላ አንድ ቀን በመዲና ጎዳና ላይ ልጅቱ ጋር ተገጣጠሙ። አይኑን ሳይሰብር ፍጥጥ ብሎ አንገቱን ጠምዝዞ እያየ መንገድ ስቶ ከግድግዳ ጋር ተጋጭቶ ደም ፈሰሰው። በዚህ ሁኔታ ረሱላችን ጋር ሰለላሁ ዐለይሂ ወሰለም መጣሁ ይላል የዛሬው ኮከባችን ኸዋት ቢን ጁበይር ረዲየላሁ አንሁ። ደሜን ሲያዩም ምን ሆነህ ነው ብለው ጠየቁኝ። እኔም ስለሆነው ነገር ሁሉ ነገርኳቸው ይላል። እርሳቸውም እንዳይደገምህ አላህ ለአንድ ባሪያው መልካምን ሲሻለት ቅጣቱን በዱንያ ያፈጥንለታል አሉት። የእጅህን ነው ያገኘኸው እንደማለት ነው። አይ ረሱላችን። ኸዋታችን አንድ ከበድ ያለ ገጠመኙን እንደሚከተለው ይነግረናል። ነቢያችን ሰለላሁ ዐለይሂ ወሰለም ጋር መራ ዞህራን ለመካ ቅርብ የሆነ ስፍራ ነው የተሰኘ ስፍራ ላይ አረፍን ይላል። ካረፍኩበት ድንኳኔ ወጣ ስል ሴቶች ሰብሰብ ብለው ይጫወታሉ። በጣም ተመሰጥኩኝ። ተመልሼ ዘነጥ የሚያደርገኝን ልብስ ለብሼ ተቀላቀልኳቸው። ከእነርሱ ጋር እየተጫወትኩ ስሳሳቅ ነቢያችን ሰለላሁ ዐለይሂ ወሰለም ከማረፊያቸው ድንገት ወጡ ይላል። ሲመለከቱኝም አባ አብደላህ ከእነርሱ ጋር ምን ትሰራለህ አሉኝ። በድንጋጤ ብርክ ያዘኝ። ምላሴ ተያያዘ። ድብልቅልቅ ያለ መልስ ሰጧቸው ይላል። አንድ የደነበረ የሚሮጥ አስቸጋሪ ግመል አለኝ፣ ለእርሱ ማሰሪያ ገመድ ፈልጌ ነው አልኳቸው። እንድነሳ ካደረጉኝ በኋላ ለመጸዳዳት ሲሄዱ ተከተልኳቸው ይላል። ውዱእ አድርገው ከጺማቸው ውሃ እየወረደ መጡና አባ አብደላህ ግመልህ እንዴት ሆነ አሉኝ። ከዚያም ወደ መዲና ጉዟቸውን ቀጠሉ። ነቢያችን ሰለላሁ ዐለይሂ ወሰለም ከዚያ በኋላ መንገድ ላይ ሲያገኙት ስለ ግመሉ በተደጋጋሚ ይጠይቁታል። መዲና ከደረሱ በኋላ ግን ኸዋት በጣም ስላፈረ ከመስጂድ ቀረ። እርሳቸው ነቢያችን ሰለላሁ ዐለይሂ ወሰለም መስጂዱና ወንድሞቹ ሲናፍቁት አንድ ቀን ለናፍቆት ጭር ባለበት ሰዓት መስጊድ ገብቶ በተመስጦ ይሰግድ ጀመር። ነቢያችንም ሰለላሁ ዐለይሂ ወሰለም ከቤት ወደ መስጂድ ገቡና ቀለል ያሉ ረካዎችን ሰገዱ። ኸዋት መግባታቸውን ሲያውቅ እስኪወጡለት ድረስ ሰላቱን የባሰ አረዘመው። ሐቢባችን ሰለላሁ ዐለይሂ ወሰለም ነቄ ምርጥ ሙረቢና አስደናቂ ፍጡር አይደሉ? ኸዋት እንደፈለግክ አስረዝም፣ እኔ እንደሆንኩ ሳትጨርስ ከዚህ አልሄድም አሉት። አስቡት ሶላት ውስጥ ምን ሊያስብ እንደሚችል ራሱ ኸዋት ይነግረናል። በቃ እውነቱን ተናግሬ ልገላገል ብዬ ወሰንኩ ይላል። ቶሎ አሰላመተና ቀረባቸው። ሰላሙ ዐለይኩም አባ አብደላህ፣ ግመልህ እንዴት ሆነ አሉት። እርሱም በእውነት በላኮት አምላክ እምላለሁ ከዚያ ቀን ጀምሮ ግመሉ አልፈረጠጠም አላቸው። አላህ ይዘንልህ ብለውት ፋይል ዘጉ። ነቢያችን ሰለላሁ ዐለይሂ ወሰለም ኸዋት እንዲህ ያለ ግመል እንደሌለው ያውቃሉ።
ሴቶች ጋር የተቀመጠውም ቅጽበታዊ በሆነ ሰዋዊ ድክመት ምክንያት እንደሆነ ተረድተውታል። የለም ዋሽተኸኛልም አላሉትም። ነገር ግን በተደጋጋሚዋ ጥያቄያቸው ውስጥ እውነቱን አውቄያለሁ ተናገራት እያሉት ነበር። ጉዳዩንም በእርሱና በእርሳቸው መሃል ብቻ አስቀሩት። ሕዝብ ፊት አላሰጡትም። አማኝም ይሁን አስተባባይ፣ ታዛዥም ይሁን ስህተት ላይ የሚወድቅ ጥፋተኛ፣ አዋቂም ይሁን ጃሂል፣ ሀብታምም ይሁን ድሃ፣ መሪም ይሁን ተመሪ ብንሆን ዞረን ዞረን ሰዎች ነን። በውስጣችን የብዙ ስሜቶች ፍቅር አብሮን ተፈጥሯል። ገንዘብ፣ ተቃራኒ ጾታ ወዘተ። ክደን ሳይሆን በሰዋዊ ስህተት ገብተን እናምጻለን። ወንጀል ከነድንበሩ ወንጀል ነው። በልሳናችን ተግባራችንና ህልውናችን ልንርቅና ልንጠየፈው ግድ ይላል። እና ምን ለማለት ነው? ያንተ ሚና ሰዎችን ከፈጣሪያቸው ጋር በማስተዋወቅ ጥቅምና ጉዳት በጉልህ ይታዩ ዘንድ የብርሃን ጨረር በመስጠት ላይ ብቻ የተገታ ይሁን። የሰዎችን ነውር ሸፍን እንጂ አታዋርዳቸው። ከቻልክ እዘንላቸው፣ ካልቻልክ ግን አላህ ወደ እርሱ ተጣሪው እንጂ ፍጡራኑን አላፈናፍን ባይ ተቆጣጣሪ አድርጎ ስላልሾመህ ቦታህንና አቅምህን እወቅ። ሃይማኖተኝነት ወይም አማኝነት ከህይወት ራስን ማግለል ሳይሆን በውስጧ ሆኖ አላህ ወደሚፈልገው አቅጣጫ መንጎድ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሲያፈቅሩ ለባልደረቦቻቸው የነበራቸው መተናነስና የእዝነት ክንፍን ዝቅ ማድረግ አስደናቂ ነው። በአቡ ሁረይራ ረዲየላሁ አንሁ ዘገባ እንግዳ የሆነ ሰው መጥቶ ነቢዩን ሰለላሁ ዐለይሂ ወሰለም የትኛው እንደሆኑ እስከማይለያቸው ድረስ ከእነርሱ መሃል እንደ አንዱ ቁጭ ብለው ይጫወታሉ፣ ይቀልዳሉ። በሶሐባዎቻቸው ሐሳብና ጥቃቅን ጉዳዮች ሳይቀር ራሳቸውን ይወጥራሉ። አንድ ዛሂር ቢን ሐረም የሚኖረው ገጠር ነው። ሁሌም ሲመጣ ለነቢያችን ሰለላሁ ዐለይሂ ወሰለም ስጦታ ይዞላቸው ነው። መልኩ ብዙም ስለማያምር አጭርና ወጣ ያለ ሰው ስለሆነ በራሱ ከሰው ግምት አይገባም ነበር። ብዙ ጊዜ ታዲያ አየት አድርጓቸው ወደ ገበያው ይወጣል። ነቢያችን ሰለላሁ ዐለይሂ ወሰለም ደግሞ እጅግ ያቀርቡታል። ቀልድና ጨዋታውንም ይወዱለታል። በአንድ ንግግራቸው ታዲያ ዛሂር የኛ የገጠር ዘመዳችን ሲሆን እኛ ደግሞ ለእርሱ የከተማ ዘመዶቹ ነን ብለዋል። ለዚያም ወደ ገጠር ሊመለስ ሲል የሚያስፈልገውን ሁሉ ያሟሉለታል። አንድ ዕለት ነቢያችን ሰለላሁ ዐለይሂ ወሰለም ገበያ ውስጥ ይዘዋወራሉ። ዛሂርም ዕቃዎችን ለመግዛት በሄደበት ድንገት እዚያው ያገኙታል። ከኋላው ሄደውም ይይዙታል። ዘገባዎቹ እንደሚሉት ነቢያችን ሰለላሁ ዐለይሂ ወሰለም አይኖቹን በመዳፎቻቸው ሸፍነውታል፣ ወይም በክንዶቻቸው እንዳይንቀሳቀስ ወደ ደረታቸው አስጠግተው ይዘው ይህም ባሪያ የሚገዛኝ አሉ። እርሱ ታዲያ ልቀቀኝ እባክህ፣ ማን ነው የሚቀልድብኝ አለ። ዞሮ ሲያይ እርሳቸው ነበሩ። ደስ ብሎት እየተቅለሰለሰ ወደ ደረታቸው ተመልሶ ዋጋ የማላወጣ ሆንኩቦት አይደል ያ ረሱላላህ አላቸው። እርሳቸው መልሰው አንተ እኮ አላህ ዘንድ ውድ ነህ አሉት። ሰውን ምቾት እንዲሰማውና ሁሌም የኔ ናቸው እስኪል ድረስ ነበር የረሱል ሰለላሁ ዐለይሂ ወሰለም ፍቅር። 2 ጁለይቢብ። ስለ እርሱ ሲወሳ ወይም ስሙ ሲጠራ አባቱ አይታወቅም። እዚያ ማህበረሰብ ውስጥ ከማንም ግምት ውስጥ መኖሩ አይገባም። መልኩ የማያምር፣ ቁመቱ አጭርና ዘሩ የማይታወቅ ሶሃባ ነበር። ረሱልን ሰለላሁ ዐለይሂ ወሰለም እጅግ ይወዳቸዋል። ከእርሳቸው ጋር መቀማመጥን ያዘወትራል። በአነስ ረዲየላሁ አንሁ ዘገባ ነቢያችን ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን ጁለይቢብ አታገባም እንዲህ አሉት። እርሱም መልሶ የአላህ መልእክተኛ ሆይ ለእኔ ማን ልጁን ይድራል አላቸው። አብሽር ቆይ እኔ እድርሃለሁ አሉት። ቀጠል አድርጎ ዋጋ ቢስ ሆንኩቦት አይደል የአላህ መልእክተኛ አላቸው። እርሳቸውም መልሰው ይልቅ አንተ እኮ እዚህ ብቻ ሳይሆን አላህ ዘንድ ውድ ነህ አሉት። ከመዲና ኮረዳዎች አንዷን ራሳቸው ቤተሰቧን ጠይቀው ዳሩት። ባለ ወግ ማዕረግና የቤት ባለቤት አደረጉት። ካገባ ጥቂት ቀናት በኋላ ከነቢያችን ሰለላሁ ዐለይሂ ወሰለም ጋር ወደ ዘመቻ ወጣ።
ሰማዕትም ሆነ። ከፍልሚያው መጠናቀቅ በኋላ ሶሃባዎች ከፊሉን መኖር አለመኖሩን መትረፍ አለመትረፉን አረጋገጠ። የሞትባችሁና የጠፋባችሁ አለን አሏቸው። ነቢያችን ሰለላሁ ዐለይሂ ወሰለም አዎ እከሌ እከሌን አጣን ብለው ዝም አሉ። ነቢያችን ሰለላሁ ዐለይሂ ወሰለም ግን እኔ ግን ጁለይቢብን አጣሁ፣ ተነሱ እንፈልገው አሏቸው። በፍልሚያው መስክ ላይ ከሰባት ሙሽሪክ ጀናዛዎች አጠገብ ተሰውቶና ወድቆ አገኙት። ነቢያችን ሰለላሁ ዐለይሂ ወሰለም አዎ ሰባት ገድሎ ተሰዋሉ። መሬት ላይ እግሮቻቸውን አጣጥፈው ቁጭ አሉ። ጀናዛውንም ታፋቸው ላይ ያስቀመጡት። ጎንበስ ብለው ገላውን ወደ ደረታቸው ጥግት እያደረጉ እኔ ካንተ ነኝ አንተም ከኔ ነህ እያሉ ደጋግሞ አለቀሱ። በዚህ ሁኔታ እያሉ ቀብሩን ቆፍረን ጨረስን ይላል አነስ ረዲየላሁ አንሁ። ከሁለቱ እንግዶቻችን ብዙ ብንማርም የሰው ከፍታና ፍካቱ ለዚህ ዲን ባለው ፍቅር በያዘው መርህና እሴት እንጂ በተወጋጅ ምድራዊ ቀለማት አይደለም። ኢስላም የላቀ ነው፣ ከፍ አይባልበትም። የማንኛውም ለውጥና ተሃድሶ ቅድሚያ መሰረት እንዲሁም የትኩረት አቅጣጫው ከግንባታና ስልጣኔ በፊት ሰው ነው። እናም በቻልከው አቅም ወንድሞችህን ውደዳቸው፣ አቅርባቸው፣ ቦታ ስጣቸው። ልታሳካው ከቻልክ እሰየው፣ ባይሆንልህም እንኳ እውነተኛ ትኩረትን ስጣቸው። አንተ ልብ ውስጥ ቦታ እንዳላቸው ያወቁ ሰዎች የእምነት ግቦችህን ለማሳካት ጥሪቶችህ ናቸው። መልካም ጾም።